ዛሬ እንግዲህ ሀይሚዬ ብሩኬም አሁን ዛሬም በቤቷ prank አድርገዋለች። በከባዱ በከባዱ ብድሩ አላቅም ሀሚዬ ብድሩን ቻዩ። እናንተ ልጆች ይሄ prank ኧረ ሀሚ ተይ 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 አታበሳጭ፣ ይበቃሻል። ትናንት ምግብ ልጋብዝህ ብለሽ በልቶ እንኳ ሳይጨርስ እንደዛ faint ወጣሽ። ዛሬ ደግሞ ከፍፄ ጋር ተባብረሽ ተይ ሀሚ ተይ ተይ። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። አገራችንን ሰላም ያርግልን። እንዲሁም ክርስቲያን እህቶቼ ሰላማችሁ ይብዛ። ዛሬ እንግዲህ ሀሚዬ በቤቷ ከፍፄ ጋር ተመካክራ ተበሳ መከራ ተመካክራ ብሩኬን የኔ ወንድሜ የዋህ አሰቃየች አይደል? በጨጓራ ላይ ጨጓራ እያስያዘች ነው። በኃይለኛው መታበታለች። ተዘረፍኩ ተዘርፌም ተደብድቤም ብላ ወይኔ ጫጫታ እየገባ እሱ ዘግቼው ጫጫታ አለ ይቅርታና፣ ተዘርፌ ደብድበውኝ ሄዱ ዘርፈውኝ ብላ አይታችኋ ከፍፄ ጋር ልክ እንደተደበደበ ሰው ለጥፍጥፍጥፍ አርጋ ብሩኬ እቃውን ይገዛልሻለሁ ብሎ ያው እሱ የኔ እናት እንዴት እንደሚወዳት እንደ ብሩኬ እኮ ሆዶ አዛኝ የዋህ የለም። እንዴት በቃ ያሳሰበው የእሷ እቃ መዘረፉ ሳይሆን በቃ ለጤንነቷ ነው። በቃ በጣም አስደንግጠውታል። እውነት እንደዚህ ድንጋጤ እባካችሁ፣ ድንጋጤ ጥሩ አይደለም። ስንት ነገር አለ። ደህና ደህና prank እስቲ ስሩ። አንድ ሰሞ ደህና እየሰራሽ ነበር ሀይሚዬ፣ አሁን ደግሞ ተነስቶብሻል። እንግዲህ በጣም ፈታኝ prank ነው። ብሩኬ በጣም ተናዷል ዛሬ። ትናንት ይሻል ነበር፣ ዛሬ መጨረሻ ተበሳጭቷል። ሀይሚዬ ብድርሽን እንግዲህ ተቀበዩ። ቻዩ ቻዩ፣ እውነት በጣም እሰራልሻለሁ እንተያያለን ብሎሻል። እንግዲህ ነገ በምን አይነት ዘዴ እንደሚመጣ ብቻ ብሩኬ ሴት ብቻ አታምጣ፣ ሴት ብቻ አታምጣ። እንደፈለግክ አርጋት እሷን አንተም እንደፈለጋችሁ ዙራችሁ ትታረቃላችሁ ብትቦጫጨቁ። ችግሩ ግን የውጭ ሰው አንተ ሴት እሷ ወንድ ካመጣችሁ ወደ ሚዲያ ይወጣል፣ መብረጃ የለውም። አሁን ጭራሽ ያችን ነገር ብቻ ተጠንቀቅ ተጠንቀቅ። በሌላ ነገር እንደፈለግክ አርጋት እና ደስ ይላል። እንደ ስለ ፍፄም ደግሞ ሰሞኑን የተወራው ነገር ያው ከሀይሚ ጥላት ጋር ሆኖ በውስጥ አወራ። እቺ ልጅ ማለት ለሀሚ አሲድ ደፋለሁ አስገድላታለሁ ከምትል ጋ እንዴት ያወራል በሚል ፍፄ ላይ ድሮን ወርዶበት ነበር። ፎቶም ሲዘቀዘቅ ነበር። ያው ለሱም ደግሞ ዛሬ ፍፄ መልስ ሰጥቷል። ያው እንግዲህ ፍፄ እኔ እንደ ማንኛውም ሰው normal ነው ያወራኋት፣ እነሱን ይቅርታ ልጠይቅ ብላ ነው ንግግሯ እንዳለው ነው። እና እኔም እኮ ግራ ገብቶኝ ፍፄ አሁን አንዳንድ ቦታ ፍፄ እንደ አይነት ሰው ነው ሲባል እኔም ግራ ገብቶኝ እንዴት እንዲህ ያረ ፍፄ ማለት እኮ ለሀሚና ለብሩኬ ከጎናቸው የቆመ ልጅ ነው። ሀሚና ብሩኬ እንዳይለያዩ የሚጥር ልጅ ነው። እንደገና የብሩኬ ደግሞ ሁሉ ነገሩ ነው፣ አብሮ አደጉም ነው ሁሉ ነገሩ። እንዴት እንዲህ ያደርጋል ብዬ ነበር። ግን አንዳንድ ደግሞ ልጆች ፍፄ ላይ መውረድ የለባችሁም። ለምን እህቶቼ አረጋግጣችሁ ሰከን ባለ መልኩ እንዲህ አይነት ሰው ደግሞ አንድ ሰው ስለፎከረ ያደርገዋል ማለት ብር ካለ ኢትዮጵያ ላይ ልክ ናችሁ። ወንድምህን ግደል እህትህን ግደል ቢባል ይደረጋል። ዘመኑ የከፋ ነው። እሱ ልክ ናችሁ። እንኳን የማታውቁት ሰው ግን ቢሆንም ይችል ግን ተደብቃ እንደ ጉድጓድ አይጥ ከመፎከር ከመዛት የምታውቋት ከሆነ ስሟን ታውቃላችሁ። ማንነቷን ካወቃችሁ ፎቶዋን መልቀቅ አንድ ሚዲያ ላይ እህቶች ፎቶ ከተለቀቀ ከህግ አያመልጥም። ለምን ለጥንቃቄም ጥሩ ነው። አሁን ዛሬ ሀሚ ፎቶ ፈልጌ ያጣሁት ፎቶ አላኩልኝ እፈልገዋለሁ ብላለች። ፎቶ አላኩላት በውስጥ የምታውቋት ልጆች አይጠፋም። ወይ ሳውዲ ናት ወይ ዱባይ ውስጥ ናት፣ አረብ ሀገር ናት። ለእህቴ ደግሞ ይሄ ክፋት ጥሩ አይደል? ራሱ ማሰብሽ ይሄ እንዳረግሽ ቁጠሪው። ለሀሚን አስገደድሽ። እሺ ምን ትጠቀሚያለሽ? የምታገኙ ማድረግ አለ፣ ስልጣን አለ ወይስ የምትሰጪው ነገር አለ? አሲድ አስደፋሽባት የሀሚ ፊት ሰውነት ስለተቃጠለ ምን ትጠቀሚያለሽ? አንቺስ በእኔስ ላይ አትይም? ሴቱ ነሽ። በእኔ ምን ይመጣል? ለምን ክፋ ራሱ ለተናገር ነው ምላስ ዋጋ ያስከፍለናል። መጥፎ ነገር ለተናገረው ነገር ፈጣሪ ያይብናል። ፈጣሪሽን ደግሞ ፍሪ። እንኳን ሰው ሀገር ሆነሽ ሰው ሀገር ሆነሽም ኢትዮጵያ ለእኔስ ይሄ ለሰው ክፋት አረኩ፣ ለሰው ክፋት አሰብኩ፣ ለእኔስ ምን ይመጣብኛል ብለሽ አስቢ እህቴ። ይቺ ልጅ እንደ አቂቃ አትሳደብም። ሰው የወደዳቸው በጸባያቸው ነው። ብሩኬና ሀሚድ ሰው የወደዳቸው እንደ በጸባያቸው፣ በንግግራቸው፣ በሚያቀርቡት ቪዲዮ እንደ ምክር በቃ ያ ነው እንጂ እቺ ልጅ አንቺ እንዲህ አንቺ እንዲህ አትልም። ሁለቱም የሚሳደቡ ልጆች አይደሉም። ቢሳደቡ መሳደብ እንጂ ይሄን ያህል ክፋት ለምን? እና ፍፄም እኔ እንደ አይነት ሰው አይደለሁም ብሏል። ልክ ነው። ፍፄም በጣም ከፍቶታል። በተለይ live ላይ ግባ ብለው በጣም ነው እንደ ማቋሸሽ ያረጉኝ ብሎ እሱም ተሰምቶታል። ሳታጣሩ አታውሩ። እንደውም ለእንዲህ አይነት ሰው ቦታ መስጠት የለባችሁም። እንዲህ አይነት ሰው ማዳመጥ ማለት እንትን ማለት ነው ብላለች ሀይሚ። ልክ ናት። እንዲህ አይነት ርካሽን ሰው መተው አለባችሁ። ከቻላችሁ ፎቶውን ብዙ ነገር እየሰማን ነው፣ ተጠንቀቁ። ካልሆነ ማዘጋት እንችላለን፣ ቻናላቸው እናውቃለን ብላለች ሀሚ። በጣም በመጨረሻ ከፍቷቸዋለን። ቢሰራ በእነሱ በሀሚ ብሩኬ የሆነ ነገር ቢወራ በእነሱ ላይ ከነሱ ይሄን ነገር አዎ ውሳኔ ይወስኑ መብታቸው ነው። ግን ልጅቷ ማለቷ ለሀሚም ጥሩ ነው። ጥሩ ነው ስላችሁ ጥንቃቄ ታደርጋለች፣ ራሷን ትጠብቃለች፣ ሰው እንድትርቅ ያደርጋታል። አሁን እቺ ልጅ ራሱ እኮ የምትቀርበውን ሰው እንኳን እንድትርቅ ነው፣ ትፈራለች። ሰው ናት፣ እውነቷን ነው። ያ ሰው ሲቀርባት ያ ሰው ሲጠራ እንዲህ ቢያደርገ እያለ ጭንቀት አለ። ግን ከዚህ ሁላቶቼ የልጅቷን ፎቶ ልቀቁላት፣ ልቀቁላት። እና ፍፄንም እንግዲህ ሀሚዬ ይቅርታ ብላለች። እናንተም ደግሞ የጨረቃ family ዎች ሁላችሁም አይደላችሁ ፍፄ የምታውቁት እውነት ይቅርታ አድርጉለት። አዎ ለሀሚ በማሰባችሁ ነው። ሀሚና ብሩኬ እንዲነኩ አትወድም። ልክ ናችሁ። እኔም ስሰማ በጊዜው ተናድጃለሁ። ስለዚህ ይቅርታ አድርጉለት። እውነት ፍፄ እኮ ምስኪን ነው፣ ታውቁታላችሁ። ሁሉም ሲርቀው ሀሚና ብሩኬ ሲጣሉ ሁሉም ሲሸሽ ፍፄ ነው በአቅሙ የተታገለው። በጣም ይታገላል እነሱ እንዲለያዩ እንዳይለያዩ የሚታገል ሰው እሱ ነው። ስለዚህ ያሳሳተችው ያቺ ናት። አውቃ እሱን ጥላት ለማድረግ እሱን ከሀሚ ከብሩኬ ለመለየት የተጠቀመችበት ዘዴ ነው። ያው መተም ሲያጋልጣት ተጋልጣለች። አሁንም ከቻላችሁ ፎቶ አንስጡ። አንዳንድ ደግሞ ባለፈው ይሄ እሱ ባለ ነው የሚባለው ልጅ ስለ ቻናላቸው ብር እሱን ማንስታለች ሀሚ። አንተ ደግሞ ልጅ ብዙ ወጥተም ይቅርታ ጠይቅ ተብለሃል። ጥሩ ልጅ መካሪ ወንድማችን ነበርክ። እንዴት እንዲህ አይነት ሀሳብ የእነሱን ቻናል ክፍያ እንደወጣህ አናቅም። ያም ወንድሜ ጥሩ አይደለም፣ የከፋ ዘመን ነው በአሁን ሰዓት እንኳን ይኸውልህ እዚህ ሀገር የውጩ ቴክኖሎጂ ተስፋፍቶ ኢትዮጵያም አለ። ቀጥ ብለው ይሄን ያህል ይከፈላሉ በሚል ጥላት ሊያጠቃቸው ይችላል። ታውቃለህ ኢትዮጵያ ላይ ታክሲ እንኳ ባጃጅ እንኳ መኪና ሆኖ ባጃጅ እንኳ ካለህ የሚቀናበት ሀገር ነው። እንኳን ይሄን ላይ ይከፈላሉ ተብሎ እናንተም ለጥላት ባሰጣቸው ጥሩ ነው። ለልጆቹን ይሄ ማለት ጥላት ኑና ግደሏቸው እንደማለት ነው። የሰራው ስራ በጣም ይደብራል። አጠቃላይ ሀይሚ ተውን ብላለች። በቃ ተውን፣ መከተል ተከተሉን፣ ካልተከተላችሁ ተውን ብላለች። በቃ አጠቃላይ ተውን፣ ምን አረግናችሁ ተውን በእኛ ላይ ብላለች። እንግዲህ የዛሬው prank በጣም በጣም እኔ ደስ አላለኝም። ብሩኬ ደንግጧል። Prank ኩም ጥሩ ቢሆን እሷም ደግሞ አሁንም ገና ምን አይተህ ብላለች። ብሩኬም ደግሞ እንተያያለን ብሏል። በዛቻ ላይ ዛቻ ልጆቹ ሊጨራረሱ ነው። አላቅም። ነገ ደግሞ ብሩኬ በመጨረሻ በጣም ተናዷል። ዛሬ መጨረሻ ተናዶባታል፣ ተቀይሟታል። እንግዲህ በዛውም ውሃ ራሱ አልጠጣም ብሎ እምቢ ብሏል። በዛው ከሄደ አላቅም ቤቱ በጣም ተበሳጭቶባታል። እውነቱን ነው ሀሚ የምታደርገው ከባድ ነው። ተይ ሀሚ አታስደንግጩ፣ ያመዋል ጨጓራ፣ ሁሌ ድንጋጤ፣ ሁሌ መጥፎ ነው። እውነት prank ኡን በቀለል ብታረጊው ጥሩ ነው ሀሚዬ ተይ። እሱ አንድ አንቺ አንድ ሲያረግ ወደ መቃየም እንዳትወድ ፈርቻለሁ፣ እንዳትጣሉ።
እና በጣም ደስ ይላል እህቶቼ። እንግዲህ ሀይሚዬ ለሁሉም መልስ ሰጥታለች ስለ ፍጼም። ፍጼም እውነት ደንግጧል። ተውት በቃ ደንግጧል። ይቅርታ አድርጉለት። ያቺ ናት ያሳሳተችው። መቼም የሚያሳስት ሸይጧን አይጠፋም። ልጅቷ መጠቀሚያ ልታረገው ነበር፣ ተጋለጠች። አሁንም ትጋለጥ እና አሁንም እኔ ትናንትም ብያለሁ፣ ፎቶዋን አውጡ። የምታውቋት ከሆነ እሷ እናንተ ለሀሚ ጠበቃው ናችሁ። መሳደብ ለእሷ በቃ እንደ ጀብድ እንደ ጀግንነት ነው የሚታይ የምትቆጥሩ። በቃ ፈርተው የሚል ጭንቅላቷ ላይ ያለ። አላህ እንግዲህ ሂዳያ ይስጣት።